እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ይሄ ሁሉ እናንተ ናችሁ። ሁሉ ማን ነው? እኔና አንተ አንቺ ነን። እንኳን ደስ ያላችሁ። ሃሌሉያ። ስለዚህ በዚህ ቃል ደስ እያላችሁ፣ በዚህ ቃል እየተጽናናችሁ፣ ይሄ ሁሉ ነኝ እንዴ እኔ እያላችሁ፣ ይሄ ሁሉ ለእኔ ነው ወይ እያላችሁ፣ ሃሌሉያ፣ በዚህ ቃል ተጽናኑ። ሰላማችሁ እንደተጠበቀ እንዳለ በጣም እርግጠኛ ነኝ። ለምን? የእግዚአብሔር መንፈስ ከእናንተ ጋር ስላለ፣ ህልውናው መገኘቱ ደህንነታችን ዋስትናችን ቃል ስላለን፣ ሃሌሉያ። ስለዚህ ነው በጣም እርግጠኛ ሆኜ ስለ ደህንነታችሁ እየተናገርኩ ያለሁት። እኔም እንደምታዩኝ ክብር ለታላቁ ስሙ ይሁን። እግዚአብሔር ስም ይባረክ። በጣም ነው የማመሰግነው ከኔ ጋር ስለምትቆዩ ስለምታዳምጡኝ። ጌታ ዘመናችሁን ይባርክ። ወደ ቃሉ ይሄዳለሁ። ሃሌሉያ። ማቴዎስ 5:46። ሃሌሉያ። ማቴዎስ 5:46። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለም? የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ፣ ኃጢአተኞችስ፣ ዓለማውያንስ ያን ያደርጉ የለም እንዴ ይላል። አንድ ትልቅ ሰው ኢትዮጵያ ላይ ሲናገር የሰማሁትን ልንገራችሁና ከዛ ወደንብ አስረዳዋለሁ ቃሉን ማለት ነውና ምን አለ? ደግነትን አትገድቡት አለ። ዶክተር ምህረተአብ ይባላል። ደግነትን አትገድቡት፣ ደግነት ይቀጥል፣ ደግነት ይቀጥል። የሆነ ቸርነት የሆነ አንተ ላደረገልህ ብቻ አድርገህ እዛ ጋር አታቁሞ፣ ቀጥል፣ ይቀጥላል አለ ደግነት። እና ይሄ እንደዚህ ስናደርግ ለወደደን ብቻ ስንወድ ላደረገልን ብቻ ስናደርግ ተገደበ ማለት ነው። ማለፍ አይችልም። ለምሳሌ የኔን ብሔር ብቻ ብረዳ፣ የኔን ብሔር ብቻ ባግዝ፣ የኔን ብሔር ብቻ የሆነ ነገር ባረግለት በቃ ያ ነገር አይወጣም ማለት ነው። በቃ እዛው ይገደባል። እንደውም ወደ ብሔር እንደውም ካሰፋ ነው ጥሩ ነው። ግን ከብሔር ባለፈ ለሀገር ለሕዝብ ሲሆን ምን ይሆናል መሰላችሁ? ደግነትና ቸርነት አይገደብም። በቃ limitation ይነሳል፣ ይቀጥላል። ለረዳን ሰው ጠብቀን ከምንረዳ ላልረዳ ነው ሌላ ሰው ፈልገን እናድርግ። አንተ ለአንተ ተደረገልህ፣ አንተ ደግሞ ሌላ ይለቅ ይቀጥል። ልክ ለአንተ ሲደረገልህ ጠብቀህ ለወንድም ብቻ አታድርግ፣ ወይ ደግሞ ለእህት ብቻ አታድርግ። ይቀጥል ደግነት። የሚወዷችሁን ብትወዱ ምን ዋጋ አላችሁ? መልካም ላደረገላችሁ መልካም ብታደርጉ ምን ዋጋ አላችሁ ይላል። ይሄን ምንስ ምስጋና አላችሁ? ኃጢአተኞች ደግሞ ያንን ያደርጋሉ። ሌላ ቦታ እኮ ትሄዳለህ። ለምሳሌ ከብሔር ውጭ ከሀገር ውጭ ሌላ ነጭ ሀገር ብትሄድስ ያ ሀገር ውስጥ የነበረው ሰው አንተ እዛ ባይኖርስ ምንድን ነው የሚውጠን? ስለዚህ ደግነትን አንገድበው። የሚወደን ብቻ ወደን፣ ለራሳችን ብሔር ብቻ፣ ለረዳን ሰው ብቻ፣ ያረዳንስ ያን ማን ይርዳው? እሺ መርዳት አልቻለም ያ ሰው፣ ያን ማን ይርዳው? ማን ይምጣ ለዛ ሰው? እና አንገደብ፣ በቃ አንያዝ፣ limitation ይነሳ። አሁን የኢትዮጵያ ላይ በጣም የነገሰ አንድ ክፉ በሽታ አለ። ዘረኝነት ይባላል። በጣም መርዝ ነው፣ ነቀርሳ ነው። Extreme የሆነ ዘረኝነት። ይሄ extreme ሲሆን ዘረኝነት በጣም በጣም መርዝ ነው። ይሄ ጀርመኖችን እንደዛ racism እንደዛ እርስ በራስ ሲያባላ የዓለምን ሕዝብ እኛ ብቻ ነን ያስባላቸው ምንድን ነው? በቃ extreme የሆነ ፍቅር ለብሔራቸው ለሀገራቸው no አያስፈልግም። ራስን ወንድምህን ራስን በምታይበት አይን ወንድምህን፣ ወንድምህ ደግሞ እንዳይጎዳ የምትፈልግ ከሆነ ሌላኛው ሰውን፣ እኛ specially ማለት ነው በደሙ የተዋጀን የክርስቶስ ልጆች የሆን በደሙ የተዋጀን ቅዱሳን ይሄ ነገር አያምርብንም። ለምን እኔ አልነግርህም? የሆነ ብሔር church ሌላው church የት ሄዶ ያምልክ? ሆን ተብሎ የሌላ ቋንቋ ለሚሰማውም እስኪ አድሉ። የኔ ብቻ እንበል። በቃ ዘረኝነት ከኛ ላይ ይመጣ። የክርስቶስን ደም ስንወስድ አንድ ነን ማለት ነው። እኛ እኮ እኔ የወሰድኩትን ደም አንተም ያም ሁሉም ሲወስድ እኛ አንድ ነን። አንድ ያደረገን የክርስቶስ ደም ነው። አንድ ያደረገን የክርስቶስ ስጋ ነው። እና ይሄ ሁሉ ነገር ተደርጎልን still ነው እኛ እንከፋፈላለን። እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ አጵሎስ ነኝ።
ይሄ ሁሉ ለእናንተ አልሞተም። መንግስተ ሰማያት ላይ ዘር ጎሳ የለም። እኔ ለዘሬ ብቻ የማደርግ ከሆነ ማለት ነው። እሺ ነገ የኔ ዘሬ የሌለበት ማን ነው እኔን የሚረዳኝ? እሺ የኔ ዘር ብቻ ረዳውኝ እዚህ ሆኜ አገሬ ላይ፣ ከዛ ከሀገሬ ወጣው፣ what will happen to me? ምንድን ነው የሚውጠኝ? እስቲ አይናችን ይከፈትና ዙሪያችን ያሉ ሰዎች እንመልከት። የኔ ጎሳ ስላልሆነ ይሄ እግዚአብሔር ይጸየፈዋል፣ አይወደውም። ምን ምስጋና አላችሁ? አጠገብ አንቺ አጠገብ አንተ ቤት አጠገብ አንድ የተቸገረ ሰው አለ። አንተን አልረዳም፣ እንግዳ ሰው ነው። ትጠብቃለህ ሌላ ያንተ ዘር እስኪመጣ ድረስ ነው ወይስ አጠገብ ያለውን ሰው ነው የምትረዳው? መጀመሪያ በሃይማኖት ተጣምረን በዘር ተጣምረን እኛ ኢትዮጵያዊ ኬንያዊ ምናምን አያስፈልግም። እኛ ጋር ሰው የሰው ዘር የተባለ ሁሉ ልንረዳዳ፣ ልንደጋገፍ፣ ልንዋደድ ይገባል። ፍቅር የሌለው እግዚአብሔርን አያውቀውም ይላል። ፍቅር የሌለው እግዚአብሔርን አያውቀውም። ዘርህን ብቻ የምትወድ ከሆነ አንተ ፍቅር የለም ጭራሽ። ልክ የአንተ ዘር ብቻ እስኪታመም አትጠብቅ። የሆነ ለመዋጮ የአንተ ዘር መሆን የለበትም። ሌላውስ? ሌላውም የእግዚአብሔር ፍጥረት እኮ ነው። እውነት እግዚአብሔር ምሕረት ያርግልን። በተለይ እኛ ጌታን እናውቃለን የምንል ሰዎች ጋር ያለውን ነገር እንዲደረግላችሁ የምትወዱትን ነገር ደግሞ እናንተም ደግሞ ለሌላ አድርጉ ነው የሚለው ቃሉ። ለኛ እንዲደረግልን የምንፈልገው ምንድን ነው? ያንን ደግሞ ለሌላ እናድርግ። 8 ዓመት እዛ የነበረው ያ ሽባ ሰው ማለት ነው። ዮሐንስ 5 ላይ 38 ዓመት ሽባ የነበረ ያ ሰው ሰው አልነበረው፣ ወገን አልነበረው። እዛ ውስጥ ሁሉም የራሱን ነበር የሚያስገባው። ብዙ እንደዚህ አይነት ሰዎች አሉ በምድራችን፣ ብዙ የሚረዳቸው የሌለ። እስኪ አይናችንን ከፍተን እንመልከት ዙሪያችን፣ ጎረቤታችን ምን አይነት ኑሮ ነው እየኖረ ያለው? ችግር ምንድነው ብለን ችግርሽ ምንድነው ብለን እንጠያየቅ እስኪ። ፍቅር የለም። ፍቅር እውነት ፍቅር እስኪ ፍቅርን ደግሞ እንለማመድ እስቲ። ፍቅር ከሌለን እግዚአብሔርን ጭራሽ አናውቀውም። እግዚአብሔር ፍቅር ነው ይላል እግዚአብሔር ቃል። የዘረኝነት መንፈስ የተመታ ይሁን። እኔ ኢትዮጵያዊ ስለሆንኩኝ ኢትዮጵያዊ ብቻ የሚወደኝ ከሆነ ምን ዋጋ አለው? ኢትዮጵያውያን ብቻ የምወድ ከሆነ ምን ዋጋ አለኝ? ምንድን ነው እስቲ ዋጋዬ? ምን ምስጋና አለኝ? ነገስ ኬንያዊ እዛ አጠገቤ ጎረቤቴስ እሱስ ማን አለው? አይገርማችሁም? ይሄ በምድር ላይ የምናደርገው እያንዳንዱ ነገር በኋላ ላይ እንደ ቪዲዮ ይመጣልና ያሳየናል። እግዚአብሔር ማስተዋል ይስጠን። ደግነት ለራስ ነው። መልካም ብንሆን ለራሳችን ነው፣ ለማንም አይደለም። ነገ የዘራነው ልናጭደው፣ ዛሬ ያበላኸው ነገ ምን ይታወቃል፣ የት እንደምትሄድ፣ ልጆች እንዴት እንደሚሆኑ። ስለዚህ በተገኘው አጋጣሚ ሁሉ በምንኖርበት በዚህ ምድር ላይ 100 ዓመት 120 ዓመት ልትኖሩ 70 ዓመት ልትኖሩ ትችላላችሁ። ልንኖር እንችላለን። እናስቀጥል እስቲ። የሚቀጥል ነገር ይኑር፣ የሚቀጥል ነገር ይቀጥል እስቲ። ለምሳሌ ካናዳ፣ አሜሪካ ያለ ሰው ልትሆን ይችላል። ያንተን ወንድምና እህት ብቻ ሰብስበህ ከምታወጣ ሌሎችም እስኪ ሌሎችንም የምታይበት አይንን ክፈት። ብዙ ያንተ እርዳታ የሚያስፈልጋቸው ብዙ ሰዎች አሉ። ብዙ ለወንድሜ ብቻ ለእህቴ ብቻ አትበል። ውጭ የወደቁ ብዙ እህቶች አሉ። በጣም የሚገርማችሁ አንድ ሰው አንድን ሰውን በቀን ቢረዳ በምድር ላይ ችግርተኛ ባልኖረ ነበር። ብንረዳዳ፣ ብንተጋገዝ፣ ብንደጋገፍ ሰልፍሽነት ከኛ ላይ ተመታ ይሁን። መልካም ላደረጉላችሁ መልካም ብታደርጉ ምን ምስጋና ያላችሁ? ኃጢአተኞችስ ያንን ያደርጉ የለምን? እንደምትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞችስ ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ሰጥተን አንጠብቅ፣ አንጠብቅ። በቃ ስትጠብቅ የዛኔ ምስጋናውን already ጨርሰሃል፣ ተቀብለሃል። ስለዚህ አይኖቻችንን ከነገሮች ላይ ከአጠገባችን ካሉ ሰዎች ላይ ብቻ ለመርዳት ያሰፈሰፍን ሰዎች አንድ ምክር አለኝ። የሚቀጥል ነገር ይኑር። አይኖቻችን ከራሳችን ብሔር ትላንት ካደረገልን መልሰን ብድር በቃ እንደዚህ ይቀጥላል። Exchange ስትገባበት ስትደራረግ ይሄ አይደለም፣ ይቀጥላል። ትውልድ ይቀጥላል፣ ነገር ይቀጥላል፣ generation ይቀጥላል። እስቲ ምንም ነገር አድርጎልን ለማያውቅ ሰው አንድ ነገር አድርግ። ነገ ምን እንደምትሆን አታውቅም። ምን እንደሚሆን አታውቅም። በቃ እስቲ ከፊታችን መልካም ነገር እናስቀምጥ። ከክርስቶስ ይሄን አልተማርንም። ክርስቶስ ምላሽ አልጠበቅም ለኛ እንደዛ ሲያደርግልን ማለት ነው። ከዚህ የሚበልጥ ፍቅር ለማንም የለውም ይላል እግዚአብሔር ቃል። ለማንም የለውም። ክርስቶስ ያደረገልን ስናስብ ይቅር ያልነው ኃጢአት፣ ይቅር የተባልነው ኃጢአት ብዛት፣ እኛ ግን የሰውን ትንሹን ስድብ ይቅር ማለት አንችልም። ብዙ ይቅር ተብሎልን ማለት ነው። ትንሹን ይቅር ማለት ያቅታል። እግዚአብሔር ምሕረት ያድርግልን። የይቅርታ ልብ ይስጥ። አይኖቻችንን አንስተን ቃሉ ላይ እናድርግ። ቃል ያለው ሰው ቃል ውስጥ ራሱን ስለሚያይ ቃሉ ያንጸዋል። ራእይ የጻድቅ ሰው አይን በራሱ ላይ ነው ይላል እግዚአብሔር ቃል። የጻድቅ ሰው አይን በራሱ ላይ ነው። አይኖቻችንን ወደ ራሳችን ወደ ውስጣችን እንመልከት። እንዴት ነው አካሄዳችን? እንዴት ነው ኑሯችን? እንዴት ነው መውጣት መግባታችን? ሌላ ሰው አንጠቁም። እኬሌ እኬሌ አንበል። የሚወዱንን ብቻ ብንወድ ምን ዋጋ አለን? እስቲ ምንድነው ዋጋችን? ትናንት እንደዚህ አድርጎልኛል እኔ ማድረግለታለሁ። አረ ሌላ አለ። ያስ አንተ ያደረክለትስ ለአንተ ያላደረገልህስ ማን አለው? ማን አለው? ያለ አንተ ያለ አንቺ ማን አለ? ታሞ ተኝቷል ጎረቤት አልጠየቀህም። እንግዳ እኮ ነው። በእናትህ አሁን ነው የመጣው። ዝም አይቶ እንዳላየ ማድረግ እየቻልክ አለማድረግ ራሱ ኃጢአት ነው። ማድረግ እየቻሉ አለማድረግ ኃጢአት ነው። መርዳት እየቻሉ አለመርዳት ኃጢአት ነው። ጌታ ምሕረት ያድርግልን። ማድረግ ሳንችል ቀርተን አይደለም። እንደዛ ጎረቤቶቻችን ወገኖቻችን እንደዛ በብዙ challenge ውስጥ ሲያልፉ ማድረግ እንችላለን፣ ግን ለግመን ነው። ማን ያውቃል? ሀብቱን የሰጠህ እግዚአብሔር ነገሮችን ያመቻቸልህ ለሌሎች መንገድ እንድትሆን ነበር እኮ። ለሌሎች እኮ ማለፊያ፣ ሌሎች እንዲበሉ እንዲጠግቡ ከአንተ ስር መጥተው እንዲበሉ ነበር እኮ እግዚአብሔር የባረከ። ግን selfish ሆነ ብቻህን በልተህ መሞት ትፈልጋለህ። እኔ ከሞት ሰርዶ አይብቀል አለች። እውነቷን ነው። አህያ እኔ ከሞት ሰርዶ አይብቀል ለእህቴ ለወንድሜ ያልሆነ እግዚአብሔር ምሕረት ያድርግልን። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ደግነትን እናስቀጥል። አሜን። እናስቀጥል። በቃ እስቲ እናስቀጥል። ከኛ ብሔር ባለፈ ሌሎች አሉ፣ ሌሎች አሉ እኮ። የኔ ብሔር ብለን አንሙት። ከብሔር ጋር አትሞትም ስትሞት። እሺ የአንተ ብሔር አይደለም ከአንተ ይዛ አትሞትም። ይሄ እንዳለ ምናምን ይልቅ እድሜ እንዲረዝም ይላል። እግዚአብሔር ፍራ፣ እግዚአብሔር መፍራት ይሆንልን። ሽበት የክብር ዘውድ ነው ይላል መጽሐፍ ቅዱስ። እሱም እግዚአብሔርን በመፍራት ይገኛል። እግዚአብሔርን መፍራት ማለት የሆነ show ማድረግ አይደለም። ወንድምን መውደድ ማለት ነው። ለወንድም ክፉ አለማሰብ ማለት ነው። እግዚአብሔርን መፍራት ማለት ይሄ ነው። ለወንድም ፍቅር፣ ለጎረቤት ፍቅር። በእውነት በጣም የሚገርማችሁ አሕዛብ ዘንድ እንኳን የሌለ ነገር ነው እኛ ክርስቲያኖች መካከል ያለው። እኛ ክርስቲያኖች መካከል ያለው በብሔር church ተቋቁሟል። እግዚአብሔርን መንፈስ የተመታ ይሁን። ይሄ መንፈስ እግዚአብሔር ይምታው። ተሳስተን ሌላ ቋንቋ ማውራት ለኛ ሞት ነው። የዘረኝነት መንፈስ እናንተ ክርስቲያኖች ይኸው የክርስቶስን ደም እየወሰዳችሁ አታጣጥሉት፣ አታርክሱት።
የክርስቶስን ደም እየወሰድን ስጋውን እየበላን አንድ ያደረገን እሱ አንድ ሆኖ መጣ። አንድ ያደረገን በስጋውና በደሙ ነበር። እሱን ግን ረግጠን በዘርና በዘር መካከል ተከፋፍለን ይኸው ጸብን ለምትዘሩ እግዚአብሔር ይጸየፈዋል። የክርስቶስን ደም አናግፋፈው፣ አናርክሰው፣ እንደ ቀላል አንየው ራሳችን ተከፋፍለን። ስለዚህ ያ በቀራንዮ የተከፈለልን ዋጋ እኛን አንድ ለማድረግ መስሎኝ ጌታ ኢየሱስ የተሰቀለው እንድንዋደድ መስሎኝ ፍቅር እንዲኖረን። እኛማ እናያለን እኮ የለበሰ የዘሬ ፊዚካሉ ካማረ እንዴት ነው አለባበሱ ካማረ ብቻ የምንጠጋው። የሆነ ነገር እጁ ላይ ሲኖር እግዚአብሔር መንፈስ ይምታው። የሆነ ነገር እጁ ላይ ሲኖር እሱ ነው ጌታ። ሳይኖረውስ ዞር ብለህም አታየው። እውነት እግዚአብሔር ከኛ ላይ ይምታው መንፈስ። ሲኖረው ብቻ የምንወደው ጎረቤታችን ጥሩ ነገር ሲኖራቸው በቃ ጠጋ ጠጋ፣ ወንድም ሲያልፍ ብቻ ትላንትስ ሲቸገር ሴት ነበርክ። የኔ ዘር ብቻ አትበል። አማራ ብቻ፣ ኦሮሞ ብቻ፣ ጌዲዮ ብቻ፣ ደቡብ ብቻ፣ ከምባታ ብቻ ምረዳው፣ ሀዲያ ብቻ፣ ኦሮሞ ብቻ ምረዳው። ሌላውስ ቢመጣ ኧረ የራሱ ጉዳይ ማን ምንድነው እሱ ከየት ነው የመጣው? ይሄ እናናግረዋለን ሄደን በራሳችን ቋንቋ የማይመልስልን ከሆነ አንድ ነገር ልናገር፣ የክርስቶስን ደምና ስጋ specially ጌታን እናውቃለን ዳግመኛ ተወልደናል የምንል ሰዎች ይሄ ዘረኝነት፣ ነጣጣይ፣ ከፋፋይ መንፈስ ቀርበን የእኛን ቋንቋ ካወራ የምናቀርበው ካላወራስ እግዚአብሔር ምሕረት ያርግልን። እግዚአብሔር ምሕረት ያርግልን። ምን ዋጋ አላችሁ? ኦሮሞን ብቻ ረዳ፣ አማራን ብቻ ረዳሽ፣ እኔ ደቡባን ብቻ ረዳው፣ ትግሬን ብቻ ረዳ፣ ምን ዋጋ አላችሁ እያለ ነው። ምክንያቱም የኔ ብሔር እኔን ይወደኛል፣ ግድ የለም። ግን እሱም ብቻ ምን ዋጋ የለውም። አንድ ነገር ጋር ዜሮ ነው። በቃ በዜሮ አባዛው። እሺ ያን ሁሉ የሰራውን በዜሮ አባዛው፣ አለቀ። ያን ሁሉ ያደረከው ኦሮሞ ስለሆነ አማራ ስለሆነ ያደረከውን ያን ነገር ሁሉ ነገር በዜሮ አባዛው፣ ምንም ዋጋ የለም ይላል። ግን አያደርግልኝም ብለህ ከምትጠብቀው ሰው እርዳው። ብዙ ያንተን እርዳታ የሚጠብቁ እኛ በጣም የሚገርመው ላለው በቃ ለሆነ እናሸረግዳለን፣ ግን የኛን እርዳታ የሚጠብቁ ብዙ አሉ። መንገድ ላይ አሉ፣ እስር ቤት አሉ፣ ሆስፒታል አሉ። እስቲ እነዛን ሄደን ጎብኘት እናድርግ። እነዛ ምላሽ አይሰጡም። እነዛን ስንረዳ ምን እንደምናገኝ ታውቃለህ? በተቸገርን በታመመን ጊዜ ማን ነው ለኛ የሚመጣው? አልጋችንን የሚያነጥፍልን እግዚአብሔር ራሱ ነው ይላል። ችግረኛን የሚያስብ ምስጉን ነው፣ እሱ በታመመ ጊዜ ይላል አልጋውን ያነጥፍለታል ይላል ቃሉ። እኛ ግን ሊረዳን የሚችለውን ሰው ብቻ ነገ ቤቱ ሊጠራን የሚችለውን ሰው እንጠራለን። ስንጨብጥ ጥሩ የለበሰውን ነው የምንጨብጠው፣ የዘነጠውን ነው። ያስ ማን እስኪ ማን ሰላም ይበላው ያኛው?
ዮሐንስ 5 ላይ ያለውን ቃል አነባለሁ።
በዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ሰውየውም ጌታ ሆይ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ማንም የለውም። ሁሉም ምን አለ እስኪ ያኛውንም ሰው ቢያስገቡት የራሱን ሰው አስገብቶ አስገብቶ ይሄዳሉ። ውሃ በተናወጠ ጊዜ ጠብቀው የራሱን ሰው ያስገባል። ይኸው ለሰው የምታደርገው ነገር መልሶ ለራስ ነው። በቃ ኢዮብም ይላል መጽሐፍ ቅዱስ ለወዳጆቹ በጸለየ ጊዜ እግዚአብሔር ባረከው፣ በረከቱን በእጥፍ መለሰለት ነው የሚለው። ስለዚህ ብዙ እንደዚህ በቃ ሰው የለኝም የሚሉ ግን ኢየሱስ ሰው ሆኖ መጥቶላቸዋል። እግዚአብሔር ደግሞ የሚጠቀመው ያይሃል እኮ በቃ ምን ያህል እስኪ አንተ ልብህ እንዴት እንደሚደነግጥ ያያል። ቁጭ ብሎ ያያል። ያመጣና አጠገብህ ያስቀምጥና ያያል።
ከዛስ ignore ትደረጋለህ ነገ። አይገርምም? ከበዚያ 38 ዓመት ጀምሮ የታመመ ሰው ነበር። ኢየሱስም ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ፣ አይዟችሁ እንደዚህ አይነት ነገር ውስጥ ለምታልፉ ሰዎች፣ እንደዚህ አይነት ህይወት ውስጥ ብዙ ዘመን ኖራችሁ ሰው የላችሁ ማለት ኢየሱስ ሰው ሆኖ መጥቷል። ኢየሱስ ሰው ሆኖ መጥቷል። አይዟችሁ እናንተ ብቻ ከእናንተ የሚጠበቀው ምንድን ነው? የረዳንን ብቻ እንዳንረዳ ነው። ያገዘንን ብቻ። እስቲ ምን አንድ ጊዜ እንደዚህ ሆነ በህይወቴ። ምን አሰብኩኝ? ጎረቤቴ ነችና እችን ሴት በቃ ልትወልድ ደርሳለች። እችን ሴት እረዳታለሁ ብዬ አሰብኩ። እችን ሴት አግዛታለሁ። ከዛ ሆስፒታል ትሄደች። አደራ ብላ የሄደችው ለሌላ ሰው ነበረ። እኔ ማን አደራ ትበል አትበል አላቅም። ብቻ ሄጄ ቤቷ አገዝኳት። ምን አልኩኝ? ስትመጣ wow አለች። በጣም ገረማት፣ ተደነቀች። እና ምን አለች? እኔ እኮ ግን አደራ ብዬ የሄድኩት ሆስፒታል ሌሎች ልጆች ነበሯትና አደራ ብዬ የሄድኩት እኮ እኬሌን ነበረ። እሷ ግን ዞር ብላም አላየችውም። መቅደስ እግዚአብሔር ይባርክሻለች። እስቲ ዛሬ እውነት እስቲ አንድ ነገር፣ አንድ መልካም ነገር እግዚአብሔር የሚወደው ደስ የሚለው በቃ አንድ ሰው ሄዳችሁ ጎብኙ። አንድ ሰው ቤት ሄዳችሁ እንዴት ነህ በቃ ደስ ይላል እኮ passion ደስ ይላል። እስቲ እቅፍ አድርጉት አንድን ሰው እንደዚህ ሄዳችሁ እቅፍ share አድርጉ፣ ችግሩን ስሙት፣ አዳምጡት። አንዳንዴ ሰው የሚናገርበት ሰው በቃ አንዳንድ ሰው አሁንማ በተለይ በቃ ምንም ነገር መስማት የማይፈልጉ ሰዎች አሉ። እግዚአብሔር ስሙ ይባረክ። እግዚአብሔር አለልን። እውነት እስቲ አዳምጧቸው፣ እስቲ አዳምጧቸው። መስማት ችግርን መስማት የማይፈልጉ ሰዎች አሉ። ኧረ ትናንት የተነሳበትን አትርሳ። ትናንት ከየት ነው የተነሳው? እግዚአብሔር አንድ ነገር የተነሳበትን የሚረሳ ሰው እግዚአብሔር አይፈልግም፣ አይወድም። የእስራኤል ሕዝብ ትናንት የተደረገላቸውን ነገር ሲረሱ ነው። እንዳይረሱም ምን አደረገ መሰላችሁ? ምልክት አስቀምጡ፣ 12 ድንጋይ አስቀምጡ አላቸው። አሜን። 12 ድንጋይ አስቀምጡ። ይሄ ልጆቻችሁ ምንድነው ብለው ቢጠይቁ እግዚአብሔር እንደዚህ እንደዚህ አድርጎልናል ብላችሁ ትናገራላችሁ። እግዚአብሔር የተደረገለትን ትናንት ያለፍክበትን መንገድ አትርሳ። ትናንት ማን ነበርክ? ትናንት ምን ተደርጎልናል? ሰው ነው እኮ እግዚአብሔር ሰዎችን ተጠቅሞ እኮ ነው እዚህ ቦታ የመጣው። አሁን ጆሮ ዳባ ልበስ የምትለው ትናንት እኮ ትናንት የምትበላው አጥተህ ተርበህ ተጠምተህ የነበርነን። አሁን ግንስ ችግርተኛ ምንድን ነው? ችግር ማለት ምን ማለት ነው? Definition ኑም ጠፍቶብናል። ለአንዳንዶቻችን እንዳላለፍ እንዳልተጠበስን የችግር መዓት ማዕበል እንዳልመጣብን ማለት ነው። የችግር definition ጠፍቶብን አንድ መኪና ያለው ይመስለናል። በቃ አሁን አንድ ጊዜ አንድ የፕሬዝዳንቱ የፈረንሳይ ፕሬዝዳንት ልጅ ምን አለች አሉ፣ ህዝቡ ዳቦ ልመና ወጣ። ሲወጣ ዳቦ ዳቦ እያሉ ሲለምኑ ሰላማዊ ሰልፍ እያደረጉ ሲወጡ አባዬ እነዚህ ሰዎች ምን እየፈለጉ ነው አለች አባቷ። አይ ዳቦ ፈልገው ነው እና ከሌላ ኬክ አይበሉም አለች። ይኸው ትናንት አትርሳ እሺ። አንዳንዶቻችን እንደዚህ ነን፣ ዳቦ ከሌላቸው ኬክ አይበሉም የምንል አይነት ሰዎች ነን። ትናንት ማን ነበርክ? እግዚአብሔር ይኸው ትናንት የተነሳንበትን አንርሳ። እግዚአብሔር እንደዚህ አይነት ሰው አይወድም። ትናንት በቃ ትናንትን እያሰብክ እስኪ አሁን እዚህ ለደረስክበት እኮ የደረስከው ማለት ነው። እግዚአብሔር ሌላ ሰው አስነስቶልን አንተ ያልረዳውን ያላገዝከውን አይተህ ማታውቀውን አንተስ ደግሞ ትናንት ይሄ ሰው ረድቶሃል፣ አንተ ደግሞ እዛ ስትደርስ እዛ ቦታ ላይ ስትደርስ ሌላ ሰው ትረዳለህ እንጂ ሌላ ሰው መርዳት አትፈልግም። የራስህን ጎሳ ትፈልጋለህ እንጂ እስቲ ከጎሳ ውጪ ደግነትን ገድበን ቁጭ እናደርጋለን። Limitation አበጅተን በቃ ከዛ ማለፍ አይችልም። ከዛ ማለፍ አይችልም። በቃ ይቆማል እዛ ጋር። ማንም አያውቅም ያንተን ደግነት። ሌላ ሀገር ትሄዳለህ፣ ማንም አያውቅም። እዛ በሀገር ለብሔር ደግነህ፣ ሌላስ ብሔር ለጎረቤትስ? እግዚአብሔር ማስተዋል ይስጠን። የተነሳንበትን አንርሳ። ትናንት ማን ነበርን? ዛሬስ እነማን ነን?
ሃሌሉያ። የተነሳንበትን አንርሳ። ትናንት እግዚአብሔር ሰዎችን አስነስቶልን ነው። የችግር የመከራ መዓት ዘንቦብን አልፈን ማለት ነው። ዛሬ ገንዘባችንን ለማይረባ ነገር እንበትናለን። እስቲ ጎረቤትን ዞር ብለህ ተመልከት፣ ጓደኛን ተመልከት፣ እህትሽን ተመልከቺ። ቤተክርስቲያን አንተ የምታመልክ ቤተክርስቲያን ውስጥ ስንት አይነት ሰዎች አሉ? ስንት አይነት ሰዎች አሉ? ሁሉም እንዳንተ ጠግቦ መሄደር ይመስላል? ሁሉም አይደለም። ብዙ አይነት ሰዎች አሉ። የቤተ ክርስቲያን መሪዎች ተመልከቱ፣ ውስጥ ምን አይነት ሰዎች ናቸው ያሉት? ዝም ብለህ በበላህበት ሀብታም ቤት እግር ከምታበዛ ማለት ነው። እስኪ ዞር ብለህ አሁን አሁን እኔ በጣም የሚገርመኝ አንድ የታዘብኩትን ነገር ልንገራችሁ። አልፈን ነው የምንመጣው። አልፈን በቃ እዛ እኮ የኛ አባል እኮ ነው ያለው፣ እዚህ ጋር አባል ናቸው ያሉት፣ እዚህ ጋር ያለው ደግሞ ሀብታም ረግጠን በቃ ከበር አልፈን ብለን እዚህ ጋር መተን የሀብታሙ ቤት ገብተን ነው ሁለት አንድ ቀን ሙሉ እንውላለን። ያኛውንስ ያኛው እዚህ መጥቶ ሄደን እኮ አይጎበኝም። የዚህ ቤት ሀብታሙ ቤት መጥቶ እሱም ይጎበኛል። እንደዛም ከሆነ ጥሩ ነው። ሀብታሙ ቤት እግር እናበዛለን፣ እግር እናበዛለን። ኧረ ጌታ ይታዘባል። ድሃውን ቤት አልፈን መተን ያ የደፋው በቃ አንተ ያለበት አነፍንፎ መጥቶ እግዚአብሔር ማስተዋል ይስጠን። እንደዚህ ለሚያደርጉልን ወደ ምንበላበት ብንሮጥ ምን ዋጋ አለን? ምን ዋጋ? ዋጋው ከንቱ ነው። በቃ አለቀ። ሌላ ያላደረገልን ሌላ ሰው እንፈልግ እስቲ። ሌላ ሰው ያልረዳንን ሌላ ሰው እንፈልግ እስቲ፣ እናስቀጥለው፣ ነገሩን ይቀጥል። ምን ዋጋ አላችሁ አለ። ሃሌሉያ፣ እግዚአብሔር ስም ይባረክ። ሴንት ቴሬዛ የምትባል እቺ በየምድሩ ላይ በየዓለሙ ላይ ዓለም ሁሉ ላይ የካቶሊክ church መስራች የሆነችው ብዙ ሴንት ቴሬዛ ቸርቾች አሉ እና የዛ ሴንት ቴሬዛ church መስራቿ የአፍሪካን ሕዝብ ያረዳችው አፍሪካዊ የእሷ church የሌለበት የእሷ የካቶሊክ church የሌለበት ቦታ የለም። ሴንት ቴሬዛ ተብሎ በዓለም ሁሉ ላይ አለ። Especially አፍሪካ ላይ በብዛት አለ። በአንድ ከተማ ላይ 3 4 እስከሚኖር ድረስ የእርዳታ ድርጅት ነው። እስቲ እሷ ነጭ ነች፣ ስለ አፍሪካ ምን አገባት? ምን አገባት? እስቲ እንደኛማ ምን አገባት? ግን አልፋ ሄደች። አሜን። አልፋ ሄደችና ይኸው የዓለምን ሕዝብ ትምህርት ቤት በየቦታው ትምህርት ነው ቤት ነው እዛ እኛ ብንሆን ማለት ነው። እኔ አሁን ለምሳሌ ደቡብ ነኝ አለ፣ ደቡብ ብቻ ላይ ትምህርት ቤት ከፍታለሁ ለደቡብ ብቻ። እግዚአብሔር ይሄን ነገር ይምታው። አሜን። እኔ ኦሮሞ ውስጥ ብቻ፣ ይሄ አማራ ውስጥ ብቻ አልፈን እንሂድ እስቲ ጥሰን እንሂድ። ብዙዎች የእኛን እጅ የሚጠብቁ ሰዎች አሉ። ዓለም ይጠብቀናል፣ ትውልድ ይጠብቀናል። አንገደብ። ራሳችንን በቋንቋ ገድበን በብሔር ገድበን በቋንቋ ገድበናል እኮ። አማርኛ ብቻ መማር እንፈልጋለን፣ ኦሮምኛ ብቻ። ሌላውስ ወንጌል እኮ ለዓለም ነው ስበኩ የተባለው። ትግርኛ ብቻ ለዓለም ነው ስበኩ የተባለው። ገድበን አስቀምጠናል። እዚህ ጋር ራሳችንን ስለገደብን ከዛ አልፈን መሄድ አንችልም። ወንጌል የሚሰበከው ለሆነ ለተገደበ ለዓለም ነው። ሰባቱም አህጉር ነው። ቋንቋዎችን ልመድ፣ ተማር። ቸርቾች ሲታዩ በእንግሊዝኛ international church እከሌ international church፣ international church ስሙ ነው። እዛ ውስጥ ግን የሚሰበከው አማርኛ፣ ኦሮሞኛ፣ ትግርኛ፣ ሲዳምኛ ብቻ። ራሳችንን ገድበን ገድበን ቁጭ አድርገን ትተናል። ባየነው ልክ ነው በቃ የምንሄደው፣ ባየነው ልክ ኦሮምኛ ብቻ ብለናል፣ ደቡብ ብቻ፣ ሲዳማ፣ ጉራጌ ብቻ ብለናል። እንደዛው ነው የምንቀረው። የብሔርተኝነት መንፈስ የተመታ አልፈን እንሂድ፣ አልፈን እንሂድ። እነዚህ አሁን ቅድም ያልኳቸው እቺ ሴንት ቴሬዛ የምትባል ሴትዮ እድሜ ጠግባ ማለት ነው፣ ጥርሷ አልቆ በድዷ ነው የበላችሁ። ደግነት ይሄን ያህል ያስኬዳል።
በጎነት እድሜ ያስጨምራል። መልካምነት እድሜ ያስጨምራል። ክብር የክብር ይላል እግዚአብሔር ቃል። ሽበት የክብር ዘውድ ነው። እግዚአብሔርን በመፍራት ብቻ ይገኛል ይላል። እግዚአብሔርን መፍራት ማለት ወንድምን መውደድ ነው፣ እህትን መውደድ ነው እንጂ መንቀጥቀጥ አይደለም፣ ሼክ ማድረግ አይደለም፣ መቅለስለስም አይደለም፣ ቀስ ብሎ መናገርም አይደለም። እህትን መውደድ ነው። አለቀ። ታላቁ ትእዛዝ ምንድን ነው ብሎ አለ ብሎ አንድ ፈሪሳዊ መጥቶ ኢየሱስን ሲጠይቀው ባልንጀራ እንደ ራስህ ውደድ፣ ትእዛዝ ሁሉ ይላል በፍቅር ተዘግቷል። ፍቅር በሚለው ቃል ተዘጋ ይላል። ፍቅር ነው በቃ የትእዛዝ ሁሉ መጀመሪያ መጨረሻም ፍቅር ነው። ምክንያቱም ክርስቶስን ያን የመሰለ ክብሩን አስጥሎ ያስወረደው ፍቅር ብቻ ነው። ፍቅርና ፍቅር ብቻ ነው። የእግዚአብሔር ስም ይባረክ። አልፈን እንሂድ፣ አልፈን እንሂድ።